አንድ አይነት ሂጃብ አንድ አይነት ቀሚስ ለብሰሽ ነው የምትመጪው፣ ግን ልብስ የለሽም ወይ ለምትሉኝ ሰዎች አንዳንድ መልእክት ላስተላልፍላችሁ ማለት ነው። እናንተ እንዳስተሳሰባችሁ የለበሰ ያጌጠ ቀበቶ የቀያየረ ሁሉ ደስተኛ ነው ብላችሁ አታስቡ guys። እኔ በህይወቴ ነው ያለ ውሸት እንደዚህ አይነት ልብሶች የስራ ልብሶች ሰላም ይሰጡኛል። ደስተኛም ነኝ በህይወቴ ማለት ነው። አልሐምዱሊላህ። ገብታችኋል አይደለ? ሰላም የሚሰጠው እኮ ልብስ አይደለም። መጀመሪያ እስቲ ውስጣችሁ ሰላም ነው። አሁን ለምሳሌ እኔ ያማረ ልብስ ቆንጆ ልብስ መልበስ አቅቶኝ አይደለም፣ ታውቃላችሁ። የሚሰራ ሰው ለሚለብሰው አያጣም። ግን እስቲ መልበስ ካለብኝ እኔ ቲክቶክ ውስጥ ነው ልብስ የምለብሰው አይደለም። ፕሮግራም አለው። ሁሌም ልታይ ለመታየት አትጣሩ። መጀመሪያ ሰላም ናችሁ ወይ እናንተ?
የት ነኝ? የት ነኝ? የት ነኝ? የት ነኝ? ለዘመናት ስናፍቃቸው የነበሩ በጣም የምወዳቸው የምኖርላቸው የእነሱ መኖር የሚያስደስተኝ አባቴ፣ እናቴ፣ ውዷ ልጄ። እኔና ልጄ የእናቴ እቅፍ ስር ውስጥ ነን። እናቴ በደስታ እያበደች ነው። አባቴ ሊያቅፈኝ ተጨንቋል። እና አባቴ እንዳያቅፈኝ እናቴ እቅፍ ስር አስገብታኛለች።
የኢትዮጵያ ኤምባሲዎች እዚህ ዱባይ ያላችሁ ማለት ነው። ዱባይ ውስጥ በኤሚሬት ውስጥ እንዳለ ያላችሁ ፈጣሪ ማለት ነው። እናንተ ገንዘብ እየበላችሁ ገንዘብ እየሰራችሁ እየተከፈላችሁ አላፍትናችሁን በደንብ የማትወጡ ሰዎች እንደ ወጣችሁ ያስቀራችሁ ነው የምላችሁ። ይሄ የምስኪኑ እንባ እንደ ወጣችሁ እንደሰራችሁ ያስቀራችሁ እድሜ ልካችሁ ማለት ነው። እኔ ያየሁት ነገር ስላለኝ ነው። አንድ ልጅ 2 ዓመት ሙሉ የሰራችበት ገንዘቧ አረቦች በልተዋት ኤምባሲ ሄደች። ኤምባሲ ስትሄድ ሰውየው block አድርጓታል። ልክ ከቤት ስትወጣ ማለት ነው። እሷ የእሷ ስህተት ነው። ነገር ግን እናንተ የት ልሂድ መግቢያ መውጫ የለኝም ስትላችሁ ምን ቢሏ ጥሩ ነው? የእብድ ሐኪም ቤት ነው የምናስገባሽ ብለው ገፍትረው አስወጧት።
መርጨት እንደቀጠለ ነው። እስቲ ራሳችን እናዝናናለን፣ ራሳችን ለራሳችን አለን እንላለን። እስቲ ተከታተሉ።